በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ የኤልሻዳይ ቴሌቪዥን ቤተሰቦች እንደምን አላችሁ? ክብር ለእግዚአብሔር ይሁን። የእግዚአብሔር ቸርነት ምሕረቱ እየበዛልን በዚህ ደግሞ በአዲስ አበባ ቆይታችን ከተለያዩ አገልጋዮች ጋር ወደ እናንተ እየመጣን እግዚአብሔር በሕይወታቸው ያደረገውን እነሆ የሚያካፍሉበት፣ ከዋነኛው አገልግሎታቸው ባሻገር በእግዚአብሔር በመንግስቱ ውስጥ በኪንግደም ውስጥ የሚሰሩትን ስራ የሚናገሩበት ይሄ የሌላኛው አደራ ፕሮግራማችን ነውና ዛሬም ደግሞ እንደተለመደው በዚህ ከኔ ጋራ እንግዳ አለ። ከሱ ጋራ መልካም ቆይታ እግዚአብሔር ይሰጠናል። ክብር ለእግዚአብሔር ይሁን። ወንጌላዊ ሰይፉ አበጋዝ ይባላል። ከዛሬ 5 ዓመት በፊት በኤልሻዳይ ቴሌቪዥን ኔትወርክ ቀርቦ ምስክርነቱን ሰጥቶን ነበር። ዛሬ ደግሞ ጌታ ማረሚያ ቤት ላይ ትኩረት አድርጎ እንዲሰራ በልቡ ስለሞላ በማረሚያ ቤት አገልግሎቱ ዙሪያ በጣም አሳጥረን በዚህ ዙሪያ ነው የምንነጋገረው። ወንድማችን እግዚአብሔር ረድቶት በብዙ ያገለገለ ሰው ነው። ነገር ግን ዛሬ እናንተ እንድትሰሙ የፈለግነው እግዚአብሔር በማረሚያ ቤት አካባቢ እየሰራ ያለውን ስራ ነው። ወንጌላዊ ሰይፉ እንኳን ደህና መጣ።
ፓስተር እንኳን በደህና ቆየህልኝ። ጌታ ይባርክህ።
አሜን። እንዴት በማረሚያ ቤት አገልግሎት ላይ ትኩረት አድርገህ ለማገልገል እንደወሰንክ ያው አንዳንዱ ነገር ስታካፍለኝ really በልቤ ላይ በጣም ስለከበደ ወገኖች ቢሰሙት ብዬ ነው። እና አንዳንዴ እግዚአብሔር ይመስገን ለአንዳንድ ሰዎች እግዚአብሔር ለየት ባለ መንገድ ብዙ ሰዎች የማያዩትን ስፍራ ያሳይና ሸክም ይሰጣል። እንዴት ነው ወደዚህ ወደ ማረሚያ ቤት አገልግሎት ትኩረት ያደረግከው? ካስፈለገ ከዛ በፊት እንግዲህ 5 ዓመት ረጅም ጊዜ ስለሆነ ምን ምን ታደርግ እንደነበር እሱንም አንስተህልን ግን ወደ ጥያቄያችን እንገባለን።
አዎ ጌታ ይክበር። ያው ዛሬ 5 ዓመት አካባቢ መስክሬ ያለው እኔ ጌታ ለወንጌል አገልግሎት ሲጠራኝ ከንግዱ ዓለም ነው የጠራኝ። አሁን በወንጌል አገልግሎት 28 ዓመቴ ነው። 28 ዓመቴ ነው። ከዛሬ 5 ዓመት በኋላ ሳገለግል የነበረው በወንጌል አብያተ ክርስቲያናት በገጠር በከተማ ክሩሴድ ላይ ጀማ ስብከቶች ላይ ወንጌል ስርጭት እየሰራሁ እንደዚህ ነበር ማገለግል የነበረው። ያው ብዙ ወንጌል አብያተ ክርስቲያናት በተለይ በገጠሩ በክፍለ ሀገሩ ደረጃ ያሉ መሪዎች፣ ቤተክርስቲያን አገልጋዮች ብዙዎች ያውቁኛል። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ። ጌታ በሚልከኝ መሰረት በጣም ነበረ መንፈስ ቅዱስ እየረዳኝ ኢየሱስን በኃይል ነበረ ሲያሰብከኝ የነበረው። ከዛ ከዛሬ 5 ዓመት ወደዚህ የዛሬ 5 ዓመት አካባቢ በግሌ ሆኜ ጾሙና ጸሎት ይዤ ስጸልይ ጌታ ኢየሱስ ክርስቶስ በራእይ መጥቶ አነጋገረኝ እና ሲያነጋግረኝ እንደዚህ አለኝ፣ ልጄ ሆይ አለኝ፣ እነሆ ከዚህ በኋላ የምልክህ ወደ እስር ቤት ማረሚያ ቤት እልክሃለሁ። እዛ ብዙ ልጆች አሉኝ። አዳኝነቴ፣ አምላክነቴ፣ ጌትነቴ ትናገራለህ። ብዙዎች በእኔ ይማረካሉ። ወደዛ እልክሃለሁ። ራስን አዘጋጅ አለኝ። በዛ ጊዜ ለዛ ድምፅ ታዘዝኩኝ። ከዛ በዛ ድምፅ ታዝዤ እሺ ወዴት ነው የሚሄደው ስለው ቀጥታ ወደ ደብረ ብርሃን ለመጀመሪያ ጊዜ ወደ ደብረ ብርሃን ማረሚያ ቤት ሄድኩኝ።
እሺ።
ወደ ደብረ ብርሃን ማረሚያ ቤት ግቢ ውስጥ ስገባ ከዛ በፊት ግን እኔ ማረሚያ ቤት የሚባል ነገር አላቅም፣ ገብቼም አላቅም። እንደዚህም ወንጌልም እዛ ስፍራ እንደሚሰበክ አላቅም። እኔ ያው ቅድም እንደተናገርኩት ገጠር ነው፣ ክፍለ ሀገር ነው፣ የተለያየ ወንጌል አብያተ ክርስቲያናት ላይ ነው የማገለግለው። ከዛ ደብረ ብርሃን ማረሚያ ቤት ገባሁኝ። ስገባ ኮማንደሩ አነጋገርኩት። እዛ ካለችው ቤተ ክርስቲያን የትም ማረሚያ ቤት ቤተክርስቲያኖች አሉ። እዛ ካለችው ቤተክርስቲያን አገልጋይ አገናኘኝ። ከዛ አገልጋይ ከተነጋገር ጀቤሳ ይባላል።
Okay።
ጀቤሳ ይባላል። በጣም የተባረከ ወንድም ነው። ጌታ ይባርከው። ከእሱ ጋር ተገናኘው። ከዛ በኋላ አቀናጀልኝ። ገብቼ ሰበኩኝ። ኢየሱስን ሰበኩ። በዛ ቀን 8 የመንዝ አማራዎች ጌታ ተቀበሉ፣ ኢየሱስ ተቀበሉ። ከላይ ላያቸው አጋንንት ወጣ። በጣም ደስ አለኝ። ከዛ ቀጠልኩኝ። ቀጥሎ ሸዋሮቢት ገባሁ። ቀጥሎ ኮምቦልቻ፣ ቀጥሎ እያልኩኝ ደሴ እስከ ወልዲያ እስከ አላማጣ አዎ በእስር ቤት ዞር።
እስር ቤት ብቻ በማረሚያ ቤት።
አዎ እንደገና ከዛ ዞር የመጣው አሳይታ እና እያልኩኝ ብዙ የኢትዮጵያ ክልል በጣም ብዙ አሁን ለምሳሌ የሚጠሩ ማረሚያ ቤት በጣም ብዙ አሉ። በዚህ ደግሞ ቀጠልኩ። ከዚህ ናዝሬት፣ አሰላ፣ በቆጂ፣ ዶዶላ እስከ ባሌ ሮቤ እስከ ጊንር ዞርኩኝ። የኢትዮጵያ ማረሚያ ቤት በጣም ብዙ ነው። በዚህ ደግሞ በሆሳና ወደ ሆሳና፣ በዚህ ከሆሳና ወደዚህ ደግሞ ወራቤ አላባ ማረሚያ ቤት፣ ወራቤ ማረሚያ ቤት፣ ቡታጀራ ማረሚያ ቤት፣ ቀጥሎ ደግሞ ወደዚህ ወሊሶ፣ ወልቂጤ፣ ጅማ፣ እንደገና ደግሞ ሚዛን አማን፣ ሚዛን ቴፒ። በቃ ይሄ ሁሉ የሚሄደው በመንፈስ ቅዱስ ምሪት ነው። ጌታ መንፈስ ቅዱስ ነው የሚለኝ፣ ሂድ ነው የሚለኝ፣ ሂድ ነው የሚለኝ። በቃ ሲሄድ ደግሞ በጣም ደስ ያለኝ፣ በጣም ደስ ያለኝ። እንደገና ደግሞ በዚህ በአምቦ መስመር አዲስ ዓለም፣ አምቦ እስከ ነቀምት እስከ ጊምቢ እዛ ዞርኩ። በሰሜን ደግሞ ማርቆስ፣ ባህር ዳር፣ ቡሬ፣ እንደገና ደግሞ መራዊ፣ ኮሶበር እና በዚህ ሁሉ ዞር ነበር። አሁን እነዚህ የማውቃቸው ከዛ በፊት በወንጌል አገልግሎት ዞሬባቸዋለሁ።
በማረሚያ ቤት ሳይሆን በ church፣
በ church፣ በቤተ ክርስቲያን፣ በወንጌል አብያተ ክርስቲያናን፣ በመካነ ኢየሱስ፣ በሙሉ ወንጌል፣ በቃለ ሕይወት እና እኔ ማገለግለው በወንጌል አብያተ ክርስቲያን ዙሪያ ስለሆነ በዚህ ነበር ስዞር የነበረው። ይሄ ሀገር ሁሉ አስቀድሜ በወንጌል አገልግሎት በቤተ ክርስቲያን ዙሪያ ዞሬያለሁ። ስለዚህ ከዛ በኋላ ደግሞ በማረሚያ ቤት ነው የዞርኩት። ለ5 ዓመት ስዞር አንዴ አይደለም፣ አሁን በጠራኋቸው ሀገሮች ሁለት ጊዜ ሶስት ጊዜ እየደጋገምኩ ነው የሄድኩት። ምክንያቱ ጌታ ከላከኝ በኋላ ረሃቤ ጥማቴ ማረሚያ ቤት ሆነ። በዚህ ደግሞ ስዞር በጣም ብዙ ፍሬ ጌታ ሰጥቶኛል። ብዙዎች በክርስቶስ ያምናሉ፣ ብዙዎች ጌታ ይቀበላሉ። እዚህ ማረሚያ ቤት ውስጥ በጣም የሚገርምህ ነገር ፓስተር፣ ብዙ ተስፋ የቆረጡ፣ ረጅም ዓመት የተፈረደባቸው፣ በተለያየ ወንጀል የገቡ፣ በጣም ግራ የተጋባ ወጣት ነው የምታገኘው። ወጣት ብዙ ማረሚያ ቤት ስንገባ ወጣቶች 500 ታራሚ አለ፣ 1500 ታራሚ አለ ያለበት አለ፣ 4000፣ 5000፣ 3000፣ 2000 ያለበት ታራሚ ያለበት ማረሚያ ቤት አለ። ይሄ ታራሚው በጣም ብዙ ወጣት ነው። በተለያየ ወንጀል የገባ አለ፣ ሰው የገደለ አለ፣ ሴት የደፈረ አለ፣ ሽፍታ አለ፣ ዱርዬ ወንበዴ አለ፣ በተለያየ ወንጀል የገባ አለ፣ እድሜ ልክ የተፈረደበት አለ፣ 25 ዓመት 10 ዓመት የተፈረደበት አለ፣ የሞት ፍርድ የሚጠብቅ አለ። እዛው ስንገባ ብዙ አይነት ነገር እናገኛለን። በቃ በጣም ብዙ አይነት ነገር ተስፋ የቆረጡ ያዘኑ ታገኛለህ። እዛ ውስጥ ገብቼ ሰላም ለእናንተ ይሁን ብዬ ወንጌል ስሰብክ ሰላም አለ ወይ እያሉ ስለ ኢየሱስ የምስራቹ ቃል ስናገር ከዓይናቸው እንባ እየፈሰሰ እንባ ከዓይናቸው እየወረደ ነው ጌታ ኢየሱስ ክርስቶስን እጃቸው ዘርግቶ የሚቀበሉት ደስ ያላቸው። ከዛ በኋላ ጌታ ይቀበላሉ፣ ንስሐ ይገባሉ። ስንጸልይ ከላይ ላያቸው አጋንንት ይወጣል። ነፍሰ ገዳይ በተለያየ መንገድ አስሮ ያስቀመጣቸው፣ በተለያየ ሱስ የታሰሩ፣ በተለያየ ነገር ውስጥ ያሉ እዛ ከላይ ላያቸው አጋንንት ይወጣል፣ ደስ ይላቸዋል። እና በአንድ ማረሚያ ቤት 30፣ 40፣ 50፣ 145 የዳነበት ማረሚያ ቤት አውቃለሁ በአንድ ጊዜ።
በአንድ ጊዜ።
እና በጣም በቃ ሰይጣን የሚበዘበዘው የት ነው ብትለኝ እስር ቤት ውስጥ ነው። የሰይጣን መንግስትን የምትበዘብዘው የት ነው? እስር ቤት ውስጥ ነው። በተለያየ ወንጀል ያስገባቸው በክርስቶስ ይማረካሉ። ያዛ ውስጥ ያለ ነፍሰ ገዳዩ በክርስቶስ ይማረካል። ሽፍታ ወንበዴው በክርስቶስ ይማረካል። በሱስ የተያዘ በክርስቶስ ይማረካል። እና ሰው አየህ ማረሚያ ቤት ገብቶ ይታረማል ይባላል አይደል? ሰው በክርስቶስ ካልሆነ መታረም የለም። ሰው በክርስቶስ ሲቀየር ነው አእምሮ ልቡ የሚቀየረው እንጂ 10 ዓመት 20 ዓመት ታርሞ ቢወጣ ያው ነው፣ ሌባ ሌባ ነው። ግን በክርስቶስ ከተማረከ አእምሮ ሁሉ ይቀየራል። ሌብነቱ ይቀየራል፣ ሽፍታው ይቀየራል፣ ወንበዴው ይቀየራል፣ ዱርዬው ይቀየራል። በክርስቶስ ይማረካል። ኢየሱስ ይለውጣል።
አሜን።
ታሪክን የሚለውጥ ማን ነው? ኢየሱስ ነው። ሽፍታው፣ ወንበዴ፣ ዱርዬው፣ ነፍሰ ገዳዩ የሚቀይረው ማን ነው? ኢየሱስ ክርስቶስ ነው። ከዛ እኔ ብዙ አጋጥሞኛል። ሚስቱ ገድሎ ማረሚያ ቤት የገባ ሰው ጌታ ተቀብሎ አጋንንት ከላይ ላይ ሲወጣ ሚስቱ የገደልኳት እኔ ነኝ አለ። ሰውየው ከተፈወሰ በኋላ ወይኔ ሚስቴ አለ፣ ወይኔ ልጆቼ አለ። በቃ እንዲህ አይነት ጉድ ነው አሁን ይሄ ሰው ሊፈታው የሚችል ማን ነው? ኢየሱስ ክርስቶስ ብቻ ነው።
አሜን
Special ዶክተር ቢመጣ አይፈታውም። ኢየሱስ ግን ፈታው። ብዙዎች አሉ። ብዙ ተአምር አይቻለሁ በአገልግሎቴ፣ በማረሚያ ቤት አገልግሎት ብዙ ተአምር ጌታ አሳይቶኛል። ስሙ የተባረከ ይሁን። እልክሃለሁ፣ ስራ አለኝ፣ ስራዬ ትሰራለህ፣ እኔ ከአንተ ጋር ነኝ ያለኝ ኢየሱስ አብሮኛል። ስሙ የተባረከ ይሁን። አብሮኛለና እንደገና ደግሞ አንድ ሀገር ሄድኩኝ። ረጅም ነው። ከአዲስ አበባ ወደ 700 ኪሎ ሜትር ነው። እዛ ሀገር ሄጄ ይሄ አደገኛ የሆነ ቀስተኛ ነው ሰውየው። 30 ምናምን ሰው የገደለ ነው። እስር ቤት ገብቶ ኢየሱስ አገኘው። ኢየሱስ ቀየረው፣ ተለወጠ። ኢየሱስ ያድናል ብሎ አሁን አገሩ ላይ ይሰብካል።
አሜን። ተፈቶ።
ተፈቶ። ስለዚህ ታላቁ ተልእኮ በስፋት የምንሰራበት ስፍራ prison ministry ነው። እስር ቤት ውስጥ አገልግሎት ነው። ስለዚህ ጌታ እንደላከኝ እንዲሁም በ5 ዓመት ውስጥ ጌታ ብዙ ብዙ ፍሬያማ ሰጥቶኛል። በተለይ በተለይ አሁን የዚህ ዓመቱ ብቻ ልንገርህ፣ የዚህ ዓመቱ ብቻ ልንገርህ እና ከመስከረም ጀምሮ እስካሁን ድረስ የዳኑ ሰዎች ባለፈው አንድ ቦታ ላይ መስክሬዋለሁ። 189 ሰዎች በክርስቶስ ተማርከዋል። ክብር ለኢየሱስ ይሁን።
በዚህ 9 ወር ማለት ነው።
በዚሁ 9 ወር ከመስከረም ጀምሮ እስካሁን በነበረኝ አገልግሎት የእስር ቤት አገልግሎት ነው።
እግዚአብሔር ይመስገን።
ሃሌሉያ። የእስር ቤት አገልግሎት ገብቼ ሳገለግል ሰዎች በክርስቶስ አምነው ይድናሉ፣ ብዙዎች በክርስቶስ ይማረካሉ። ስለዚህ 189 ሰዎች በክርስቶስ ተማርከው ደቀ መዝሙር ሆኖ ብዙዎች ተጠምቀዋል። አሁን እየተማሩ ያሉ አሉ። እነዚህ አሁን እንግዲህ ሌላው ያቀጥሎ እነግርሃለሁ። በእንደዚህ አቅጣጫ ነው የምዞረው። አሁንም በጣም ረሃቤ፣ በጣም ጥማቴ እስር ቤት ውስጥ ዞሮ ማገልገል ነው።
እግዚአብሔር ይመስገን። በጣም ደስ ይላል። መግቢያዬ ላይ እንዳልኩት ሸክም ወደ ራዕይ ይቀየራል እና ደግሞ ይገፋሃል እና መቼስ የእግዚአብሔር ስጦታ ልዩ ልዩ ነውና እግዚአብሔር ይመስገን።
አሜን። ያ
ግን አሁን ስትነግረኝ ሰዎቹ ከዳኑ በኋላ ደቀ መዝሙር እንዲሆኑ ምን አይነት system አለ እዛ ውስጥ?
የሚገርም ነገር የትም ማረሚያ ቤት ቤተክርስቲያን አለ። የትም ማረሚያ ቤት
እንደ ጸሎት ቤት?
አዎ፣ ፕሮቴስታንት ሌሎችም ሌላውም እምነትም አለ። የእኛም ደግሞ የአማኞች ቤተክርስቲያን የትም ማረሚያ ቤት አለ እና እንደ አቅሙ እንደ ሁኔታው አለ። ሰሜንም፣ ደቡብም፣ ምስራቅ ምዕራብም።
Okay።
ይሄንን በእስር ቤት የሚገኙ ቤተክርስቲያን በመሰረተ ክርስቶስ ስር፣ በቃለ ሕይወት ቤተክርስቲያን ስር፣ በሙሉ ወንጌል በመካነ ኢየሱስ ቤተክርስቲያን ስር ነው የሚንቀሳቀሱት። እዛ ውስጥ ያሉ አገልጋዮች ከወንጌል አብያተ ክርስቲያን የሆኑ በጣም በጣም ሸክም ያላቸው ደቀ መዝሙር የሚያደርጉ የተባረኩ የተወደዱ በጣም በጣም ማከብራቸው በቃ ከዛ አሉ። እነሱ ደግሞ እዛ ውስጥ ያሉት ብዙዎቹ ከዛ ከማረሚያ ቤት ጌታ ኢየሱስ ተቀብሎ የዳኑ ናቸው። በጣም የሚገርም ነገር እዛ ተመድቦ እዛ ሆኖ የሚያገለግሉ ናቸው።
እዛ ተመድበው።
ሌላ ቦታ አሁን ቤተክርስቲያን ውጭ ያለው ቤተክርስቲያን ከማረሚያ ቤት ውጭ ያለው ቤተክርስቲያን ስትጠራቸው ራሱ እሺ አይሉም። እዛ ነው ሸክማቸው፣ እዛ ነው ራእያቸው፣ እዛ ነው ጥማታቸው። እኔ በተለይ አንዳንዶቹ የሚገርሙ የሚገርሙ ናቸው። ጠዋት ይገባሉ፣ ከሰዓት 11 ሰዓት ይወጣሉ። ሲያስተምሩ፣ ደቀ መዝሙር ሲያደርጉ፣ ሲጎብኟቸው፣ ሲጸልዩላቸው ያላቸው ሸክም ልነግርህ አልችልም። ስለዚህ በኢትዮጵያ ዙሪያ ያለው ማረሚያ ቤት የትም ቦታ ቤተ ክርስቲያን አለ። ደቀ መዝሙር የሚያደርግ፣ የሚያስተምር፣ የሚከታተል፣ የሚያጠምቁ አሉ። እዛ በጣም የሚገርም የሚገርም አገልጋዮች አሉ። ለእነዚህ አገልጋዮች ደግሞ በጣም መጸለይ አለብን።
ስለዚህ እነሱ ያሳድጓቸዋል ማለት ነው።
በጣም አዎ። እኔ አሁን አንዳንድ ጊዜ ይጠሩኛል፣ ሲጠመቁ እሄዳለሁ። አሁን ብዙ ተጠመቁ አለኝ እና ሲጠመቁ ያነሳል ፎቶግራፍ አለኝ እና ብዙ ይጠሩኛል፣ እሄዳለሁ። እኔም ከእነሱ ጋር ማጠምቅበት ጊዜ አለ፣ ከጎናቸው የምቆምበት ጊዜ አለ፣ አብረን የምናገለግልበት ጊዜ አለ። የወንጌል ሸክም፣ ጥማት፣ ረሃብ ካለ ቦታ ሀገር አትመርጥም። የትም ቦታ ወንጌል ነው፣ የትም ቦታ። ስለዚህ እዚህ ጋር ጦርነት አለ፣ እዚህ ጋር ወባ አለ፣ እዚህ ጋር አንበሳ አለ፣ እዚህ ጋር ጅብ አለ፣ እዚህ ጋር የሚገል ነገር አለ። አይሰራም።
እግዚአብሔር ሂድ ካለ ትሄዳለህ። እፉኝቱ ታራግፈዋለህ። እፉኝቱ ረግጠህ ትሄዳለህ። እና በጣም ነው ደስ የሚለኝ በዚህ አገልግሎት። ክብር ለኢየሱስ ይሁን።
እግዚአብሔር ይመስገን።
ሃሌሉያ።
በጣም ነው ደስ የሚለው። እንግዲህ ያው እግዚአብሔር በዚህ area ላይ ፍሬያማ እያደረገህ ነው እና በእያንዳንዱ አገልግሎት የራሱ ተግዳሮት አለ እና በማረሚያ ቤት አገልግሎትህ የተለያየ ተግዳሮት ይገጥመሃልና እስቲ ዋና ዋናው አሁን አየህ መቼስ ለአገልጋይ ትልቁ challenge በልቡ ያለውን እንዳያደርግ የሚገጥሙት ተግዳሮቶች ነው።
እውነት ነው።
ከመንፈሳዊ ተግዳሮት አለ፣ በተለያየ አይነት የሚገጥሙን ተግዳሮቶች አሉና ምንድን ነው ተግዳሮት የምትለው አሁን በዚህ በፍሬያማ አገልግሎት ዙሪያ?
አዎ፣ እንግዲህ ቅድም መጀመሪያ ላይ እንደነገርኩህ ለወንጌል አገልግሎት ከወጣሁ 28 ዓመቴ ነው። በዚህ 28 ዓመት ብዙ ውጣ ውረድ አልፎብኛል። በጣም ብዙ ነገር። ያው እውነተኛ የሆነ ወንጌል የምትሰብክ ከሆነ ያው አልጋ ባልጋ አይሆንም፣ ከባድ ነው። ጳውሎስ ለጢሞቴዎስ መከራዬ ተከተላለሁ፣ ትምህርቴ ተከተላለሁ፣ አካሄዴ ተከተላለሁ። ይሄ የማረሚያ ቤት አገልግሎት በጣም በጣም ዋጋ የሚያስከፍል አገልግሎት ነው እና ባዶ እጅህ አትሄድም እና ማረሚያ ቤት ስትገባ፣ እስር ቤት ስትገባ በጣም ብዙ ችግርተኛ ታውቃለህ፣ ታገኛለህ። ቅድም እንደነገርኩ ብዙዎች ወጣቶች ናቸው። የሴቶች ካምፕ አለ፣ የወንዶች ካምፕ አለ። ወንዶች ካምፕ ስትገባ አንዴ የለበሱት ልብስ ከወር እስከ ወር አይቀይሩም። እኔ አንጀቴ ልጆች አለኝ፣ አንጀቴ በጣም ይላወሳል። ቀን ማታ ነው የሚለብሱት። ልብሱ ራሳቸው ላይ ተጣብቆ ነው የማገኘው። አንዳንዱ በቃ እርቃኑ ነው የምታገኘው። ስለ ይሄን ያለው ሌላ ደግሞ ሳሙና ከወር እስከ ወር ማያገኙ አሉ። የድሃ ድሃ የተባሉ የሚጠይቃቸው የሌለ ሰይጣን በተለያየ መንገድ ወንጀል አሰርቶቸው የገቡ ናቸው እና ሳሙና የገላ መታጠቢያ ሳሙና ያገኙ። እንደገና ደግሞ እህቶች ጋር ስትገባ ሴቶች ጋር ሞዴስ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል። ሴቶች ደግሞ ህፃናት አሉ ከእናታቸው ጋር አብረው የገቡ ህፃናት ልብስ ትፈልጋለህ፣ የህፃናት ጫማ ትፈልጋለህ። እንደገና ደግሞ እነዚህ አምኖ የዳኑትን ደግሞ መጽሐፍ ቅዱስ ማቅረብ አለብህ። የሚያነቡት መጽሐፎች መንፈሳዊ መጽሔቶች ይፈልጋሉ፣ መጽሐፍ ቅዱስ ይፈልጋሉ፣ መጽሐፍ ቅዱስ ማግኘት ይፈልጋሉ። ብዙ challenge ኦች አለ። በዚህ ሁሉ ግን ያው ጌታ ስለመራኝ እስካሁን ድረስ ያሳለፍኩት ከወገኖች ልብስ እየሰበሰብኩ፣ ከቅዱሳን ልብስ እየሰበሰብኩ፣ አንዳንድ ቅዱሳን ደግሞ ጌታ ይባርካቸው፣ ገንዘብ በገንዘብ የዚህ ዓለም ገንዘብ ያለው በገንዘቡ እግዚአብሔር ያገልግል ተብሎ እንደተጻፈ በገንዘባቸው ገንዘባቸው እየሰጡኝ ይሄንን ግዛ እያሉኝ ስነግራቸው ይሄን እንዲያድርግ ያሉኝ ገንዘብ ይላኩልኝ። በገንዘባቸው በሰጡኝ ገንዘብ ልብስ እየገዛሁ፣ ሳሙና እየገዛሁ፣ መጽሐፍ ቅዱስ እየገዛሁ፣ ጫማ እየገዛሁ፣ የሴቶች ጋር እንደዚሁ ሞዴስ፣ ሴቶች ልብስ እየገዛሁ ጭኜ ነበር የሚሄደ ነበር። እግዚአብሔር አሳፍሮኝ አላውቅም። ክብር ለኢየሱስ ሲሆን አሁንም በስፋት መሄድ እፈልጋለሁ። አንዱ ተግዳሮቴ ይሄ ነው፣
የገንዘብ እጥረት።
የገንዘብ እጥረት ነው። አንዱ ተግዳሮቴ በቃ የገንዘብ እጥረት ነው። እኔ አሁን ጌታ የምጠይቀው አንድ ነገር አለ። ጌታ ወይ አልኩት፣ እኔ የምፈልገው ትራንስፖርት መኪና ለከተማ አይደለም የምፈልገው፣ ለገጠር ስጠኝ። ወንዝ የሚሻገር፣ ተራራ የሚወጥ፣ ገጠር ውስጥ የሚገባ ሚሽነሪ የሆነ መኪና ስጠኝ ነው የምለው። አንድ ጌታ ይሄ ቢሰጠኝ ለአገልግሎቴ በጣም በድል በስኬት ነው የምጓዘው። እግዚአብሔር ደግሞ ያደርጋል፣ አምነዋለሁ።
ሚሽነሪ እንደ ላንድ ክሩዘር፣ እንደ ላንድ ሮቨር ምናምን ማለት።
አዎ፣ እንደ ላንድ ሮቨር እና ቆንጆ ሹፌር በደንብ የሚነዳ ገጠር ገጠሩ የወንጌል ሸክም ያለው። እኔ አሁን የነዳው ገብቼ ገና ጉባኤ ላይ መቆም አገልግል እኔ ከባድ ነው። ስለዚህ ቆንጆ ሹፌር ስጠኝ፣ ቆንጆ ላንድ ሮቨር ስጠኝ እያልኩት ነው። ራእዬ አሁን ገና ነው፣ ውስጤ ይነዳል። ይቃ በጣም ነው ውስጤ የሚንተከተከው። ክብር ለኢየሱስ ሲሆን እኔ የመጣሁበት ነግሬሃለሁ፣ ከመርካቶ ከንግዱ ዓለም ነው። ስለ ንግዱ በደንብ አውቀዋለሁ። ግን አሁን አድራሻ ለውጥ ሆነዋል። ውስጤ የሚንተከተከው ሰዎች ላይ ነው። ሰዎች ሲድኑ ነው። ቅድም ደስታ መንፈስ ይወርድብኛል ያልኩ ሰዎች ሲድኑ ነው። በቃ የኔ ደስታ ስሙ የተባረከ ይሁን። መንፈስ ቅዱስ በውስጤ በኃይል አለ። የመንፈስ ቅዱስ እሳት በላይ ላይ አለ። ማንዶ ሰራ ጂጋንዶ ሲፖሪ ጋድ በምድር ላይ እሳት ልጥል መጣሁ አለ ኢየሱስ። የነደደ ከሆነ ዘንዳ ምን እፈልጋለሁ አለ። ያ እሳት የወደቀው በእኛ ላይ ነው።
ክርስቶስን የሚያሰብክ የመንፈስ ቅዱስ እሳት። ቆይ አሁን 28 ዓመቴ ነው፣ ግን ዛሬም በቃ ውስጥ ይንተከተካል። ትልቁ ችግሬ ምንድነው? አሁን ፋይናንስ መንቀሳቀስ እፈልጋለሁ።
አንደኛ ለትራንስፖርት የሚሆን መኪና ማለት ነው።
አዎ አዎ።
እስቲ ይህን ፕሮግራም አሁን ለሚያዩ እንዲያደርጉ ለምትፈልገውን አንሳና ተናገር እስቲ።
እንግዲህ የምትሰሙኝ በሙሉ ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ሊመጣ በመጨረሻ ዘመን ላይ ያለ ነው። በምድር ስኖር ታላቁ ተልእኮ በተሰጠን ጸጋ ስጦታ በታማኝነት ጌታን አገልግለን ስንሄድ የከበረ ሽልማት አለን። ክብር ለኢየሱስ ይሁን። የከበረ ነገር አለ በላይ በሰማይ። ስለዚህ አሁን ጽድቁና መንግስቱ እየፈለግን ታላቁ ተልእኮ በተሰጠን ጸጋ ስጦታ በታማኝነት ማገልገል አለብን። ኢየሱስ ስንሰብከው የሰዎች አእምሮ ልብ ይቀየራል። ሽፍታው፣ ወንበዴ፣ ዱርዬው በክርስቶስ ይማረካል። ታላቁ ተልእኮ ማለት ይሄ ነው። ስለዚህ የኔ አገልግሎት በዚህ 28 ዓመት በገጠር ስዞር፣ በየእስር ቤት በየማረሚያ ቤቱ ስዞር ትልቁ ችግሬ አንደኛ ትራንስፖርት ነው። ትራንስፖርት ነው። የምጓዝበት የሚሄድበት በጣም ነው የሚፈትነኝ፣ በጣም ነው የሚፈትነኝ። እነዚህ የታራሚ እነዚህ ግራ ለተጋቡ ተስፋ ለቆረጡ ሰዎች ልብስ፣ ሳሙና፣ የተለያየ ነገር መጽሐፍ ቅዱስ፣ የተለያዩ ነገሮች አስፈላጊ የሆኑ ነገሮች ጭኜ ሲሄድ በትራንስፖርት በጣም እሰቃያለሁ። በጣም ነው የምሰቃየው። ጌታ ግን አይተዋል፣ እምባዬ ግን ሰምተዋል። በጣም ነው የምቸገረው፣ በጣም ነው የምቸገረው። እና ከጎኔ መቆም የምትፈልጉ ጌታ ከአንተ ጋር ማገልገል እንፈልጋለን የምትሉ በሩ ክፍት ነው። መኪና ላንድሮቨር የገጠር ወንጌል በገጠር አገልግሎት ላንድሮቨር መኪና ያስፈልገናል። ገንዘብ ፋይናንስ ያስፈልገናል። ራእያችንን በበለጠ እንዲሄድ እንዲሰፋ በበለጠ ጌታ እንድናገለግል እግር የምትሆኑ እጅ የምትሆኑ ከጎናችን መቆም የምትፈልጉ ይኸው በተከፈተ በር ፈልጉን፣ ከጎናችን ቆሙ። አንድ ቀን ወደ ጌታ ስንሄድ ስለ ወንጌል ብለን የምናደርገው ማንኛውም ነገር በጌታ ቀን እናገኘዋለን እና ስለዚህ ታላቁ ተልእኮ ለማገልገል ተዘጋጁ። አገራችን በላይ በሰማይ ነው። እስከምንሄድ ድረስ ጌታን በፍቅር በትህትና ራስን በማዋረድ በተሰጠን ጸጋ ስጦታ ታማኝ ሆነን እናገልግለው። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። በጣም እወዳችኋለሁ።
እግዚአብሔር ይመስገን። እንግዲህ ወገኖቼ ወንጌላዊ ሰይፉ እንዳለው really ምናልባት ይህን ፕሮግራም በተለያየ ቦታ ሆናችሁ የምትከታተሉ እኔም ላበረታታችሁ እወዳለሁ። እግዚአብሔር አንዱን እንዲህ አንዱን እንዲያ ነው የሚያደርገውና ከነዚህ ከወንድማችን ጋር ቆሞ ምናልባት አሁን ስለ መኪና ሲያነሳ በመኪና ንግድ ውስጥ ያላችሁ በጌታ የሆናችሁ ወንድሞችና እህቶች አንዳንድ ጊዜ እናንተ ጋር ይሄ access ካለ ጠርታችሁ ደውላችሁ የተናገርከው ነገር ነክቶናል ብላችሁ አብራችሁ ልትቆሙ ትችላላችሁ። እሱ ከንግድ ዓለም ነው የመጣሁት ብሏል። በንግድ ውስጥ ያላችሁ ይሄንን ሰው ብታሳርፉት እግዚአብሔር እንዴት ደስ ይለዋል፣ እናንተም ደስ ይላችኋል፣ አክሊል ይሆንላችኋል። እና ስለዚህ ወገኖቼ በዚህ አብራችሁት እንድትቆሙ ማበረታታት እወዳለሁ። የሚገርም I think አንድ ጊዜ ሻሸመኔ ይመስለኛል እስር ቤት ተጋብዤ ሄጃለሁ ለማገልገል እና በዓይኔ አይቼዋለሁ የወጣቶቹን ብዛት ያለውን ሸክም need ኡን አይቻለሁና I think እግዚአብሔር right ቦታ ትክክለኛ ቦታ ነው የጠቆመህ። ስለዚህ ቅድም ስትነግረኝ እንደነበረ አሁን አንዳንድ እስር ቤት ስትሄድ ልብሶች ትገዛለህ። ለምሳሌ አንዳንዱ ቦታ እስከ 100 ሰው በጣም ችግረኛ የሆኑ ሊኖሩ ይችላሉ። አንዳንድ ቦታ 50 ልብስም ትገዛለህ፣ ሳሙና ትገዛለህ፣ የሴቶች የንጽህና መጠበቂያ ትገዛለህ። እና ይሄ ሁሉ እንግዲህ ከወንጌል ጋር አብረህ የምታሳየው የእግዚአብሔርን ልብ ነው እና ለዚህ ነው ዛሬ በዋነኛነት really እንድንነጋገር የፈለግኩትና በዚህ በበጎ አድራጎቱ ስራ ለምሳሌ ለአንድ ሰው ለአንድ ታራሚ አንድ ሙሉ ልብስ ለመግዛት ወይ ቱታ ለመግዛት ከስንት እስከ ስንት ይፈጃል?
አሁን እስካሁን ድረስ ባለኝ ልምድ ማለት ነው፣ ወገኖች ገንዘብ ብር እንደዚህ ሲሰጡ ሲልኩልኝ ጌታ ይባርካቸው። ደህና ልብስ ከላይም ከታች ደህና ነው የምትል ልብስ second hand ነው የምገዛው። Second hand እስከ 800፣ ከ800 እስከ 1000 ብር ከላይም ከታች ማለት ነው። Second hand ነው እንደዛ ነው የምገዛው እና ሊለበስ የሚቻል ልብስ እና የሚያዘጋጅልኝ ደንበኛ አለኝ፣ እነግረዋለሁ፣ ያዘጋጅልኛል። ምንም አያተርፍም። እሱ ራሱ ክርስቲያን ወንድም ነው። እንደዚህ ነው የምወስደው ማለት ነው። ሳሙና ደግሞ አንድ ካርቶን ሳሙና 50 ፍሬ ነው የሚይዘው። ጌታ ይባርካቸው። ብዙ እህቶች ገዝተውልኛል ውጭ አለ ጋር የሚኖሩት እና አንዱ ካርቶን ቀድሞ የዛሬ 6 ዓመት እና ማን ነው የዛሬ 5 ዓመት አካባቢ፣ 4 ዓመት አካባቢ በ13 ብር መገዛው ሳሙና አሁን 40 ብር ገባ። ስለዚህ ያ 40 ብር አንዱ 40 ብር ነው የሚሸጠው። ካርቶኑ 50 ፍሬ ይይዛል። ለማረሚያ ቤት የሚሆን ማለት ነው። ያው ደረጃ አለው። ይሄ የመጨረሻው ነው። ዝቅተኛ ደረጃ ያለው እኮ ነው። እና 40 ብር እገዛለሁ። በካርቶኑ 50 ፍሬ ይይዛል። አምስት ካርቶን ይዤ ከሄድኩኝ የ250 ግራ የገባቸው፣ ገላቸው መታጠቢያ የማይችሉ፣ ልብሳቸው ማጠብ የማይችሉ ይደርሳቸዋል። አንዳንድ ፍሬ። ሴቶችም ጋር እንደዚህ እንደዚህ ነው። ይህ ደግሞ ሌላ ደግሞ ቅድም እንደነገርኩ ደህንነት ተምሮ ተጠምቆ መጽሐፍ ቅዱስ የሚፈልጉ አሉ። እንግዲህ መጽሐፍ ቅዱስ ሕይወት ይቀይራል። የእግዚአብሔር ቃል ነው የኛ ሕይወታችን የቀየረው እና በጣም መጽሐፍ ቅዱስን ብሉይ ኪዳንም አዲስ ኪዳንም በጣም ስላነበብኩት አእምሮ ሕይወቴ ሁሉ ስለቀየረው በጣም እወደዋለሁ። መጽሐፍ ቅዱስ የማይወድ ሰይጣን ብቻ ነው። ስለዚህ እነዚህ ታራሚ ቤት ውስጥ ያሉ፣ እስረኛ የሆኑ፣ እዛ ውስጥ የሚኖሩ ወጣቱ ትውልዱ በጌታ አምኖ ድኖ ደህንነት ተምሮ የተጠመቁትን ምን ይፈልጋሉ? መጽሐፍ ቅዱስ ይፈልጋሉ። በኦሮምኛ የሚችለው ኦሮምኛ፣ አማርኛ የሚችለው አማርኛ። ይህን መጽሐፍ ቅዱስ ሲያገኙት ሲያነቡት ነው የሚውሉት። ሌላ መሄጃ የላቸውም። መጽሐፍ ቅዱስ ነው ባነበብከው መጠን ህይወትህ ይቀይራል።
Absolutely.
እና ይሄ መጽሐፍ ቅዱስ ያስፈልጋቸዋል። ሌላ ደግሞ መንፈሳዊ መጽሔቶች እርሱም ሲያገኙ ሲያነቡ ነው የሚውሉት። ከዛ ሲወጡ አእምሮአቸው ተቀይሮ ህይወታቸው ተቀይሮ ልዩ ሰዎች ሆኖ ይወጣሉ።
በጣም።
ወንበዴ፣ ዱርዬው፣ ሽፍታው በቃ በዚህ ነው የሚቀየረው። 20 ዓመት 30 ዓመት ስለታሰረ አይደለም። ግን ይሄንን ሲያገኙ ተቀይሮ ይወጣሉ። ከወጡ በኋላ እኔ ይደውሉልኛል ከወጡ በኋላ እዚህ አካባቢ እኮ ቤተ ክርስቲያን ጀምረናል ይሉኛል። አካባቢያቸው አሁን አደገኛ የሆነ ሙስሊም እንትን area ላይ የክርስቶስ ተቃዋሚ ሰፈር area ላይ ይሄድና ይጀምራል። ሚሽነሪ ሆኖ እዛም ያገለግለዋል። ኃይለኛ ክርስቲያንም ይሆነዋል። ኃይለኛ አገልጋይም ይሆነዋል። ስለዚህ መጽሐፍ ቅዱስ ያስፈልጋቸዋል። መንፈሳዊ መጽሔት ያስፈልጋቸዋል።
እንደ tract ም ማለት ነው።
አዎ፣ በጣም በጣም የሚገርም የሚገርም ስራ ያለበት ቦታ እኮ ነው ይሄ prison ministry ማለት የሚገርም የሚገርም ቦታ። እኔ በጣም ነው ደስ የሚለኝ። ክብር ለጌታ ይሁን። አይመችህም ገብተህ ለማገልገል ብዙ ዋጋ ያስከፍልሃል። ከአንተ ይፈልጋሉ እንጂ ከዛ ምንም አታገኝም። ውሃ እንኳን ይዘህ ነው የምትገባው። ቦታው ገብተህ mic አታገኝም። አቧራ ነው፣ አስቸጋሪ ነው። አቧራው እየቦነነብህ ነው የምታገለግለው። ስለዚህ ደከመኝ የለ፣ ሰለቸኝ የለ፣ አልተመቸኝም የለ፣ እዚህ ጋር ይመቻል አይሰራም። ገብተህ ተልእኮን ፈጽመህ መውጣት ብቻ ነው።
እግዚአብሔር ይመስገን። በቋሚነት አሁን እንደዚህ support የሚያደርግህ ድርጅት ወይም church በደሞዝ መልክ ምናምን አለህ?
እኔ 25 ዓመት ሳገለግል ካለሁበት አጥቢያ በእርግጥ እንደ ሌላ ወንጌላውያን ቀለብ ውሰድ ብለውኛል። ጌታ ይባርካቸው። ግን ጌታ ገና ሲጠራኝ ምንም ደሞዝ ከ church አታገኝ ብሎኛል። እኔ ግን እከፍልሃለሁ አለኝ። ስኔ የአንተ ኃላፊነት እኔ ወስዳለሁ አለኝ። ወደምፈልገው ሁሉ እልክሃለሁ አለኝ ጌታ። ወደምፈልገው ሁሉ እልክሃለሁ፣ ቦታ አትመርጥም አለኝ፣ አገር አትመርጥም አለኝ። ስለዚህ የአንተ ኃላፊነት እኔ ወስዳለሁ፣ አንተ እኔ እልክሃለሁ፣ ስራዬ ትሰራለህ፣ እኔ አብሬሃለሁ። ገና ሲጠራኝ መጀመሪያ መጀመሪያ የዛሬ 28 ዓመት ላከኝ። ያው አሁን 28 ዓመት ልጆቼ በክብር ተምረዋል። ቤቴን የቤት ኪራይ የሚከፍልልኝ እሱ፣ የሚያኑረኝ እሱ፣ አስቤዛዬ ሁሉ የሚያዝ እሱ። ከፈለገ በዶላር፣ ከፈለገ በፓውንድ፣ ከፈለገ በኢትዮጵያ ብር፣ በፈለገ መንገድ ደሞዝ ይሰጠኛል። ክብር ለኢየሱስ ይሁን።
እግዚአብሔር ይባረክ። አሜን
የሚያለብሰኝ እሱ፣ ባለቤት የሚያለብሳት ልጆች፣ በቃ ሁሉም ነገር የሱ ነው። እንዴት ልንገርህ ፓስተር፣ መቼም ታውቀዋለህ ስለ ኢየሱስ። ስሙ የተባረከ ይሁን።
አሜን
ስለዚህ በዚህ ሁሉ ግን በወደደን በእሱ ከአሸናፊዎች ሁሉ እንበልጣለን ተብሎ ተጽፏል። በዚህ ሁሉ ሳልፍ ተራራ አለ፣ ሸለቆ አለ። እግዚአብሔር ደግሞ የሸለቆም አምላክ ነው፣ የተራራም አምላክ ነው። ክብር ለኢየሱስ ይሁን።
አሜን
ስለዚህ አብሮኝ አለ፣ አብሮኝ አለ። በተሰጠኝ ጸጋ ስጦታ አገለግላለሁ እና እግዚአብሔር ይባረክ። እሱ የሚያሳፍር አምላክ አይደለም። እውነት እግዚአብሔር ከጠራን፣ እግዚአብሔር ከላከን፣ እግዚአብሔር የሚጥል አምላክ አይደለም። ሰው አልፎ ይሄዳል። ሰው ትቶ ይሄዳል። ሰው ጊዜው የሆነ ነገር ላይ ከጎን ሊቆም ይችላል። ጌታ ግን ሁል ጊዜ አብሮሃል። ሁል ጊዜ። ጳውሎስ ምን አለ? አጠገቤ ሆኖ አበረታኝ አለ። ያለፈበት መከራ ተናገረ ጌታ ግን ከሁሉም አዳነኝ። ጌታ ግን አጠገቤ ሆኖ ጃንዶ ሳራ ዲጄሌቬዲ አጠገቤ ሆኖ አበረታኝ አለ። ክብር ለኢየሱስ ይሁን። አጠገቤ ሆኖ በምድረ በዳ፣ በጫካ፣ በበረሃ ጦርነት፣ በጦርነት መካከል ሳልፍ አጠገቤ ሆኖ ሲያበረታኝ፣ ሲያጽናናኝ፣ አይዞ ሲለኝ፣ አትፍራ ሲለኝ፣ ብዙ ሰዎች አሉኝ እዚህ ጋር ስበክ ሲለኝ፣ ተናገር ይለኝ፣ አውጅ ይለኝ፣ የጠንቋይ ሰፈር ሲዘጋ፣ ዘንዶ ሲመታ ሲወጋ፣ ብዙዎች በክርስቶስ ሲማረኩ በዓይኔ አይቻለሁ። የጠንቋይ ሰፈር ሲዘጋ አይቻለሁ። ናንያ ሞሳራ ዲጀለቦሪ ጋድ ሃሌሉያ! ኢየሱስ ጌታ ነው። አንተ ጠንቋይ ትወጣለህ አትወጣ፣ አንተ ነው የምትወጣው በኢየሱስ ስም ስለው እዛ ወደቀ። ስለዚህ ከኛ ጋር ያለው ትልቅ ነው፣ አስፈሪ ነው። ስሙ የተባረከ ይሁን። ሃሌሉያ። በአገልግሎቴ ብዙ ጠንቋይ ቤት ተዘግተዋል። ብዙ አዳልሞቲ ቦለቲቻ ጠቋር ተመትተዋል። ብዙ ጨሌ ሰብስቤ አቃጥያለሁ። ብዙ ሰማርያ ጌታ አስወርሶኛል። የኔ ደስታ ይሄ ነው። ከምድር አንድ ዶሮ የለኝም፣ ግን በመንፈሳዊ ዓለም ደስተኛ ነኝ። ሃሌሉያ። 30 ምናምን ዓመት በክራይ ቤት ነው የምኖረው። የሚከፍለኝ ጌታ ነው የሚከፍለው። እኔ ምን አገባኝ? ሁሉም ተከራይ ነው በዚህ ምድር እያለ። አንዳንድ የሚሰማኝ ልቀቅ ሲሉኝ ነው እንጂ ሁሉም ተከራይ ነው። ግን ጌታ ከያዘህ ዳዊት ምን አለ? እጁ በላዬ ላይ ነበረች አበረታኝ ይላል። የሚያበረታ እጅ በእኛ ላይ ብቻ ይሁን። ስሙ የተባረከ ይሁን። በጠራኝ፣ በመረጠኝ፣ በሾመኝ በጌታዬ ደስተኛ ነኝ። ከየት እንደጠራኝ ከዚህ በፊት መስክሬያለሁ። ምን አይነት ሰው እንደነበርኩ ከዚህ በፊት መስክሬያለሁ። ቃሊቻ አምላኪ፣ ጣዖት አምላኪ ቤተሰብ እንደነበር፣ ከዛ ውስጥ እንዴት እንደጠራኝ፣ ህይወቴ እንዴት እንደቀየረ ተናግሬያለሁ። ያ ኢየሱስ በህይወቴ ይከብራል፣ ይነግሳል። ስለዚህ በዓለም ካለው ይልቅ በእኛ ውስጥ ያለው ትልቅ ነው። ደስታዬ ይሄ ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለጌታዬ ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በክብር ነው ማየው። አሁን ራሱ ጌታዬ በክብር አሁን እዚህ ጋር ስንናገር ደስ ብሎት ደስ ብሎት ያላቮሲያ ፖሪያ ደስ ብሎት በእኛ አገልግሎት ደስ ብሎት ሲረካ በቃ ኢየሱስ ፈገግ ሲል ያለው እኮ። አዎ፣ ስሙ የተባረከ ይሁን። ጌታ ይባርክ ፓስተር።
አሜን። ጌታ እግዚአብሔር ይባርክ። እግዚአብሔር እናመሰግናለን። እንግዲህ ምናልባት ሌላ ያላነሳሁት ነገር ካለ መጨመር የምትፈልገው እሱን አንሳና እንጨርሳለን። ያው ብዙ ነገሩም ብለሃል።
አይ ሌላ ምንም ነገር የለኝም። ጌታ ይባርክህ። ግን አንተ ፓስተር በጣም ነው የምወዳችሁ ማከብራችሁ። ኤልሻዳይ ቲቪ ለብዙ አገልጋይ ፈውስ በረከት ነው። ብዙ ወንጌል ስርጭት የተሰራበት አይቻለሁ። ብዙዎች በክርስቶስ ሲማረኩ በቴሌቪዥን ላይ በኤልሻዳይ ቴሌቪዥን ላይ እኮ አይተናሃል ይሉኛል። በፊት የመሰከር ምስክርነት እና በጣም እዛ ምስክርነት ላይ አንድ እህት ልናገራል አይታኝ ደስ ብሏት ሉዘርላንድ ከሚባል ሀገር ደውላልኝ ምን ላድርግልህ ስትለኝ እኔ የምጸልይበት አንድ ነገር አለ። ትውልድ ሰፈሬ ላይ ቤተ ክርስቲያን የለም። እኔ የተለያየ ሀገር ጌታ እየላከኝ አገለግላለሁ። እኔ ያለሁበት የተወለድኩበት አገር ቤት ላይ አካባቢ በሙሉ ሰማርያ ስለሆነ እባክሽ ቆርቆሮ ግዢልኝና አጠና እንጨት ሰብስበን እዛ ቤተክርስቲያን መስራት እፈልጋለሁ አልኳት። ጌታ ይባርካት። ሚስማርም ቆርቆሮ ገዛች።
እሺ፣ አሜን።
እግዚአብሔር ይባርካት። እና በዛ ጊዜ አዎ በዛ ጊዜ ምስክርነት ያው ወንጌል ተሰራ፣ ያው ትልቅ ስራ ተሰርተዋል።
ከኒውዚላንድ
አንተ ጌታ ይባርክህ፣ ፓስተርም አንተም ጌታ ይባርካችሁ።
ያቺ አጥቢያዋ ተመሰረተች ማለት ነው።
አዎ ቃለ ሕይወት ቤተክርስቲያን ተሰርተዋል።
እግዚአብሔር
ቃለ ሕይወት ቤተክርስቲያን 100 ቆርቆሮ ተሰርተዋል። አሁን ከሳምንት በኋላ እሄድና ለአንድ የተወሰነ ቀን ቆይቼ አገልግዬ እመጣለሁ እዛ።
እግዚአብሔር ይመስገን።
እና አዎ የተወለድኩበት አካባቢ አደገኛ አደገኛ ሰማርያ ነው።
እዛ የተወለድክበት አካባቢ ማለት ነው።
እና በጣም ደስ ብሎኛል። በዓመት አንድ ሁለት ጊዜ እየገባሁ አስተምራለሁ፣ እሰብክና ጸልይላቸውና እመጣለሁ። እየሰፋ ይሄዳል፣ እየሰፋ ይሄዳል፣ እየሰፋ ይሄዳል። ሌላ የሚቀሩ ነገር አለ፣ እሱም ጌታ ያስተካክላል። ክብር ለኢየሱስ ይሁን። ታላቁ ተልእኮ ማለት ይሄ ነው። እና አንተም እግዚአብሔር ይባርክህ። ትክክለኛ የሆኑ ባለአደራዎች፣ የወንጌል ባለአደራዎች እየፈለክ እየጠራህ ከእንደዚህ አይነት የወንጌል አገልግሎት ጋር ዋጋ ትከፍላላችሁ። ኤልሻዳይ ቴሌቪዥን በጣም በጣም እንግዲህ በኢትዮጵያ የመጀመሪያው ነው፣ በኩር ነው። እንደ በኩሩ ስራ እየሰራ ነው።
አሜን።
እና ይነግሩኛል። አሁን ሰሜን ጎጃም፣ ጎንደር፣ ሽሬ፣ አዲግራት፣ ኮረም፣ አፋር ስዞር ኤልሻዳይ ቴሌቪዥን እንዲህ እንዲህ አይተናችሁ ስንመሰክር ወንጌል ስንሰራ ኤልሻዳይ ቲቪ ላይ እኮ እናያቸዋለን ይሉኛል። ኤልሻዳይ ቲቪ ላይ እኮ እንሰማቸዋለን ይሉናል። እኛ outreach ስንወጣ ስንመሰክር ማለት ነው። እና ጌታ ኢየሱስ አብዝቶ ይባርካችሁ። አሁንም ተባርካችሁ ለበረከት ሁኑ። እግዚአብሔር ጸጋ ያብዛላችሁ።
ጌታ እግዚአብሔር የተመሰገነ ይሁን። ወገኖቼ እግዚአብሔር እናመሰግናለን። እንግዲህ ዛሬ ከወንድማችን ከወንጌላዊ ሰይፉ አበጋዝ ጋር የነበረንን ፕሮግራም እዚህ ላይ እንጨርሳለን። ሲነግረን እንደነበር please ከዚህ አገልጋይ ጋር አብራችሁ ቁሙ። ብዙውን ነገር ነግሮናል። እነዚህን እስር ቤት ያሉ ወገኖችን አብራችሁ አገልግሉ። በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ ስልክ ቁጥሩን ወስዳችሁ እንግዲህ ደውሉለት፣ አብረንህ አለን ብላችሁ አበረታቱት። አንድ ቀን አብራችሁ የአክሊሉ ተካፋይ ትሆናላችሁ። የእስራኤል አምላክ እግዚአብሔር ባርካችሁ።